ክቡራን ተመልካቾቻችን እንደምንሰነበታችሁ። ይህ የአውደ ህትመት ዝግጅታችን ነው። በዛሬው የአውደ ህትመት ዝግጅታችን ሰሞኑን ታትሞ በወጣው በዜና ቤተ ክርስቲያን ላይ የወጡትን ርዕሰ ጉዳዮች ነው የምንመለከተው። እንደሚታወቀው ጋዜጣው በቤተ ክርስቲያኒቷ ረጅም ዘመናትን የቆየ ጋዜጣ ነው። ጋዜጣው የተለያዩ ርዕሰ ጉዳዮችን ይዟል። ከነዚህ ውስጥ በተለይ ሁለቱን ጉዳዮች ላይ ነው ውይይት የምናደርገው። ከኔ ጋር በዚህ በአውደ ህትመት ዝግጅታችን ውይይት የምናደርገው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን ስርጭት ስራ አስኪያጅ መምህር ዳንኤል ሰይፈ ሚካኤል ጋር ይሆናል። ዝግጅታችን እንድትከታተሉ እንጋብዛለን። እሺ መምህር፣ በመጀመሪያ የምናነሳው ጉዳይ በመንግስት በተለምዶ የቴዎፍሎስ ህንፃ እየተባሉ የሚጠሩትን ለቤተ ክርስቲያን እንደተመለሰ ነገር ይላል እና እስቲ ስያሜው ራሱ የቴዎፍሎስ ህንፃ የሚል ነገርም ነው ጋዜጣው የሚገልጸው። ያኔም እንዲህ ተሰይሞ ነበር ወይንስ እሳቸው የሰሩትን ለመግለጽ ያክል ነው?
ያው መቼም በመሰረቱ በጊዜያቸው ያው ራሳቸው አቡነ ቴዎፍሎስ እያሰሩት ብፁዕ ቅዱስ አቡነ ቴዎፍሎስ ቴዎፍሎስ ህንፃ አላሏቸውም። ያው ግን ለህንፃዎቹ እና እዚህ አካባቢ ይሰሯቸው ለነበሩት ትላልቅ የግንባታዎች ከሰጡት ትኩረት አንጻር በረከታቸው ይደርብንና ቅዱስነታቸው በጣም ትኩረት አድርገው ይከታተሉ ነበር እና እንደው እሳቸው ከሰጧቸው ትኩረት አንጻር የብፁዕ ቅዱስ አቡነ ቴዎፍሎስ ህንፃዎች እየተባለ የነበረ የተለመደ አባባል ነው። እንግዲህ ያንን የተለምዶ አባባል ነው በተለምዶው ቴዎፍሎስ የሚለውም በኋላም ደግሞ ያው በደርግ ጊዜ ከተወረሱ በኋላ ያው ብዙ ሰው በተለይ በቤተ ክህነት አካባቢ ዙሪያ ያሉ ሊቃውንትና ያው ጉዳዩን የሚያውቁ ሰዎች ህንፃዎቹን የሚሏቸው ያው የብፁዕ ቅዱስ አቡነ ቴዎፍሎስ ህንፃዎች ተወረሱ እንዲህ እንዲህ የሚሉ ነገሮች ቀጥለው ነበር አዎ የነበረውን ትኩረታቸውን እና በመሰረቱ ይሄ ብቻ አይደለም።
ለማሳየት ነው።
ሌሎቹንም ህንፃዎች የቴዎፍሎስ ህንፃ እየተባሉ አዲስ አበባም አይደለም ድሬዳዋም እንዲሁ ሌሎች ቦታዎች ያሰሯቸውንም የብፁዕ ቅዱስ አቡነ ቴዎፍሎስ ህንፃዎች እየተባለ የማለት ልምድ አለ። ያው እሳቸው የሰሯቸውንና ያው እንግዲህ የእሳቸው መጨረሻም ያው እንግዲህ ሰማዕትነት ከማረፋቸውም ጋር ያው ብዙ ብዙ ነገር ለመስራት ያቀዱና ብዙ ራዕይ የነበራቸው አባት ስለነበሩ እንግዲህ ያንንም ለማስታወስ የተደረገ ይመስለኛል። እንግዲህ ከዚህ አንጻር ነው እና ያው አጠቃቀሱም ያው ልክ ያንኑ በያዘ በተለምዶ ቴዎፍሎስ እየተባለ በሚባል ነው እንግዲህ official የሆነ ወይም ይፋ የሆነ ስያሜ ያለመሆኑን የሚያሳይ ነው።
እዚሁ ጋዜጣው ላይ በውስጥ ገጹ ላይ በተለይ ህንፃው ግንባታ እስከ ሰባተኛ ፎቅ ድረስ ብፁዕ ቅዱስ አቡነ ቴዎፍሎስ እንደነበሩ እና እሳቸው ዕለት ተዕለት በቦታው ተገኝተው ህንፃው እንዲሰራ የራሳቸውን ጥረት አድርገው እንደነበረ እና ከሰባተኛው ህንፃ ላይ እንደደረሰ ነው ያው ሰማዕትነት የተቀበሉት። እና እንደው በእሳቸው በወቅቱ ይሄን ብቻ አይደለም፣ አራት ኪሎ በአጠቃላይ ዙሪያ የምናያቸው ህንፃዎች የእሳቸው የስራ ውጤቶች ናቸው። እና እንደው በወቅቱ እንዲህ ህንፃ ቤተክርስቲያንን መገንባት እንደው እንደ ዓላማ አድርገው የተነሱበት ህንፃ ምንድን ነው?
እንግዲህ መቼም ስለ ብፁዕ ቅዱስ አቡነ ቴዎፍሎስ እናንሳ ካልን በጣም ብዙ ነገር ነው የምናነሳው። ያው በተለያየ ዘርፍ አሁን ቅድስት ቤተክርስቲያናችን በስብከተ ወንጌል፣ በሰበካ ጉባኤ፣ በወጣቶች የሰንበት ትምህርት ቤቶች አደረጃጀት፣ ያው ሚዲያ ራሱን አሁን የምንጠቀምባቸው ሚዲያዎች በእሳቸው ዘመን ሬዲዮ ጣቢያዎችን በዚያ አገልግሎት በነበሩት የሬዲዮ ጣቢያዎች አገልግሎት መስጠትን በተለያዩ አሁን ቤተክርስቲያኗ በልዩ ልዩ ዘርፍ ባለችባት እንደ ልማት ኮሚሽን በማህበራዊ አገልግሎት ውስጥ ቤተክርስቲያኗ የሚኖራትን ድርሻ፣ ሌላው ቀርቶ እዚህ እንደው ከተመኛነት እየተስፋፋ የ industrialization እየተስፋፋ በመጣ ጊዜ ያንንም እንኳን ራሱ ቤተክርስቲያኒቱ ማገዝ እንዳለባት፣ ከገጠር ወደ ከተማ የሚመጡ ሰዎችን ስለ ከተማ ባህሪ የሚያሰለጥኑ ተቋማትን በጣም ብዙ ነገር በጊዜያቸው የሰሩ እና የወጠኑ እና የመሰረቱ ትልቅ ቅዱስ አባት ናቸው እና እንደው ሁሉንም ማለት አንችልም። አሁን ስለሳቸው በየዘርፉ ብናይ የየዘርፉ የየራሱ የሆነ ምክንያት አላቸው። በዓለም አቀፍ ግንኙነቱ፣ በሰበካ ጉባኤው፣ በወጣቶቹ፣ በስብከተ ወንጌሉ፣ ስብከተ ወንጌልና ሐዋርያዊ ተልእኮ፣ በስነ ጽሁፍና የድርሰት ክፍል፣ በሊቃውንትን በማሰባሰብ የቤተ ክርስቲያኒቱ የራሷ መንበረ ፓትርያርክ እንግዲህ በብፁዕ ቅዱስ በመጀመሪያው ፓትርያርክ ባሲሊዮስ የተመሰረተውን የተጀመረውን የመንበረ ፓትርያርክ ወይም የፓትርያርክነት ሂደት በማስቀጠል እና ደግሞ ግብጽ እየሄዱ የሚሾም የነበረውን እዚሁ ራሳቸው ሀገራቸው የተሾሙ እሳቸው ናቸው እና ያንን ሁሉ በማድረግ ያው በተለያየ መንገድ እሳቸውን የማንጠቅስበት መቼም ዘርፍ የለም ያለውን ነገር እና እንደው እዚህኛው ላይ ትኩረት አድርገን ቅዱስነታቸው በእነዚህ በህንፃዎችና ለቤተ ክርስቲያን ቋሚ ገቢ በሚያስገኙ ሂደቶች ውስጥ የሰሯቸው እንደው በጣም በመጠኑ እሱንም በትንሹ እንደው አሁን ከዚህ ከህንፃዎቹ ጋር በተያያዘ ካነሳን ምንድን ነበር ወደዚህ ነገር ያመጣቸው ምክንያቱ የሚለውን ነገር በጣም እንደው በቅርበት የሚያውቋቸው በሀገር ውስጥም በውጭም ሀገር ከእሳቸው ጋር ከቅዱስነታቸው ጋር የሰሩ የጻፏቸውን ደብዳቤዎች፣ አንዳንድ የተናገሯቸው ያሰፈሯቸውን ነገሮች በማየት የተረዳነው ነገር በጣም ጥልቅ ነገር ነው። በእውነት በዚያን ጊዜ ያውም በጣም የእሳቸው ጊዜ ለየት የሚያደርገው የቅዱስነታቸው ጊዜ ንጉሠ ነገሥቱና የንጉሳዊ ቤተሰቡ ለቤተ ክርስቲያን በጣም ቀረቤታና በተለይ ንጉሱ የቤተ ክርስቲያኒቱ የበላይ ጠባቂ ሆነው የሚቆጠሩ የነበሩ በመሆናቸው በዚያ ሁኔታ እንደው እንዴት ያናሰቡት የሚያሳይ ነው። መከራ መጥቶ ችግር መጥቶ ያንን ለመቋቋም ቢታሰብ ትርጉም ይሰጣል። ግን ምንም ነገር ችግር ማለት ንጉሱ ቤተክርስቲያኗ በምትፈልገው ነገር ሁሉ በቀጥታ የገቡ በሚፈጽሙበት ወቅት ለጊዜ ያን ማሰባቸው የቅዱስነታቸውን ምን አይነት እንደው የእግዚአብሔር መንፈስ አርቆ በፊቱንም ሁሉ ያሳያቸው የነበሩ አባት መሆናቸውን የሚያሳይ ነው እና አንደኛው እንግዲህ በጣም ትልቁ ጉዳይ ቤተክርስቲያኒቱ እየተደራጀች ራሷ መንበረ ፓትርያርኩ እየተደራጀ እና እንደው መዋቅሯ ከዘመናዊው የትውልድ አስተሳሰብ ጋር እያደገ መሄድ እንዳለበት በማሰብ ያው ማን ለውጦ አይለወጥም። እምነቱ፣ ቀኖናው፣ ዋና ዋናዎቹ ትውፊቶች እነዚህም ማንለውጣቸውን ያው አይለወጡም፣ ግን የማይነኩም ነው፣ ውይይትም ላይ አይቀርቡም። ግን አሰራር ሂደቱ እንደገና መስፋፋትን፣ ምክንያቱም እንግዲህ ትልቁ የቤተ ክርስቲያን አገልግሎቷ በማያውቃት ቦታ ተገኝታ ለሕዝቡ የድህነትን መልእክት ማስተላለፍ እና በምትታወቅበት ደግሞ አማኙን ወደ ቅድስና ሕይወት መምራት ነው። እና በዚህ ሂደት ውስጥ እንግዲህ ቅዱስነታቸው አንድ እንደው ከወጠኗቸው ነገሮች ቤተክርስቲያኗ ከምእመናን ወይም ደግሞ ከነገስታቱ ገንዘብን ሰብስባ ሊቃውንቷን አስተዳድራ የምትቆይበት የምትኖርበት ሁኔታ ዘላቂ አይደለም። በቃ ዘላቂ የሆነ ቤተክርስቲያኗ በማህበራዊ አገልግሎትም በሀገር ልማት ግንባታም በተፈጥሮ ጥበቃም እንደው በነዳያን ድጋፍም ችግረኞችንም በመርዳትም በሁሉም መስክ ቀጥታ መሳተፍ አለባት። ያን ለማድረግ ደግሞ የራሷ የሆኑ ገቢዎች ያስፈልጓታል የሚለው ነውና ሰበካ ጉባኤ በማቋቋም ሂደት ውስጥ ለምሳሌ ስለ ገቢ የተናገሯቸው ነገሮች እና ቀጥታ ቃለ ዓዋዲው ላይ እንዳለ ከሰፈረው ነገር የቤተ ክርስቲያን በተለያየ መንገድ የምታገኛቸው ገቢዎች ወደ ሶስት ነገር መከፈል አለባቸው። አንደኛው ለቤተ ክርስቲያን ሐዋርያዊ አገልግሎት ነው። ቤተ ክርስቲያን ለምታደርገው መንፈሳዊ ተልእኮ በሁሉም ዘርፍ ለምታደርጋቸው መንፈሳዊ አገልግሎቶች እንዲውል ነው። ሁለተኛው ደግሞ ያው ለካህናት አገልጋዮች ቤተክርስቲያን ለሚያገለግሉ ለነሱ ለአገልጋዮች ሕይወታቸውን ለማሻሻል እና ያው በደሞዝም ይሁን በሚያስፈልጋቸው አገልጋዮች በሚያስፈልጋቸው ነገር ለዚያ እንዲውል ነው። በሶስተኛ ደረጃ ያው ልማትን ጨምሮ ማህበራዊ አገልግሎትን በተለይ ደግሞ ለነዳያን እና ለችግረኞች መድረስ አለባት ቤተክርስቲያኒቱ። ስለዚህ አሁን ይሄ ገቢ ወደ ቤተክርስቲያን መጥቶ ወደ መልሶ ለአገልግሎት ለአገልጋዮችና ለነዳያን ወይም ለማህበራዊ አገልግሎቷ የሚሆነውን ነገር ጠንካራ ካልሆነ እነዚህ ነገሮች ይዳከማሉ ማለት ነው። ጠንካራና አስተማማኝ ቋሚ ገቢ መሆን አለበት። ሁል ጊዜ ቤተክርስቲያን ለምና ከምዕመናን በሙዳይ ምጽዋት ለምና ከነገስታቱ ወይም ሹማምንቱ እንግዲህ በወቅቱ ለየት ያለ የአስተዳደር ሁኔታም ነበር የነበረው። ምክንያቱም አንዳንዶቹ ትላልቅ ቦታዎች ላይ ቤተክርስቲያን በቀጥታ የማታዝባቸውን ቦታዎች ነበሩ። አጥቢያ ሆነው ወይም የቤተክርስቲያን ይዞታዎች ሆነው በዚያም ሆነ በዚህ የተወሰኑ ሹማምንት የበላይ ሆነው የሚቆጣጠሯቸው ሁኔታዎችም ነበሩ። እንግዲህ ይሄ ረዘም ያለ 200 300 ዓመት የቆየ ትውፊት ነበርና አገልጋዮቹ ቀጥታ የሹማምንቱ ተቀጣሪዎች እንዲህ እንዲህ የሚሆኑባቸው ሁኔታዎች ነበሩ ቀደም ባሉት እና እነዚያ ያው እየተንጠባጠበም እየቀረም ቢመጣ እስከዚያ ድረስ የዘገየ ሁኔታም ነበር እና ይሄን ሁሉ ሊያስቀር የሚችል አደረጃጀት ያስፈልጋታል የሚለውና አንዳንድ ትላልቅ በወቅቱ የነበሩ የልማት ድርጅቶች ሁሉ በአክሲዮንና በባለድርሻነት ሁሉ የገባችበት ሁኔታ ነበር። እንደ የሲሚንቶ ፋብሪካ ውስጥ ይዞታ ነበራት። ይሄን አንድ የፋይናንስ ተቋም ውስጥ ቤተክርስቲያን ዋናው ነገር ያው እንግዲህ የሚመጣው ነገር ያ ገቢ ቤተክርስቲያን investor እንድትሆን ወይም ገንዘብ እንድታመርት ሳይሆን ያን ገንዘብ የምትጠቀመው አንድ ሊቃውንት አሉ፣ በየቦታው ያሉ ሊቃውንት እንግዲህ ከመሬት ከምን ከሚያገኙት ነገር ባሻገር በጣም እያነሰ ይመጣል። እንግዲህ ህዝብ እያደገ መሬቱን ደግሞ ገዢዎቹ የጭቃ ሹሙ ምስለኔው እንደራሴው ይወስደዋል በተለያየ መንገድና ይሄ ደግሞ ሪፖርት ይደረጋል። ያው እሳቸው የሚያውቁት ብዙ ነገር አለ ከመጡበትም ያው ሁሉም ሊቃውንት ካደጉባቸው ሁኔታዎች አንጻር በማየት ተማሪ ለምኖ ለምንድን ነው የሚለምነው ተማሪ በሌላው ሀገር ተማሪ sponsored ሆኖ ይሄ ሁሉ ብዙ ነገሮች አሉ። ያው በተለይ አባ ናቸው አንድ አባ ኪዳነ ማርያም ነው የሚባሉ በእሳቸው ጊዜ የነበሩ ሰው የጻፏቸው ነገሮች አቡነ ቴዎፍሎስ እንዲህ አሉ ብለው የጻፉት ተማሪ ሲለምን የሆነ እንደው መቼም ያው የእግዚአብሔርን ስም በየቤቱ በየቦታው ማሰራጨት ነው እንጂ እንደው እንደ እንትኑስ አይነት ነገር መለመን ኑሮብን አይደለም። እንዲህ አይነት ነገሮች አሉና እንግዲህ ለሊቃውንቱ ለቤተክርስቲያን አገልጋዮች ለቤተክርስቲያን አገልግሎት የሚውለው ነገር እየዳበረና ቋሚ እየሆነ ካልሄደ አይሰፋም። መስፋት አለበት የቤተክርስቲያን አገልግሎት በኢትዮጵያም ውስጥ ከኢትዮጵያም ውጭ ማደግና መደራጀት አለበት እና የስራ አሰራር ዘዴው መዋቅሩና አደረጃጀቱ ጠንካራ የሚሆነው ቋሚ ገቢዎች፣ ዘላቂና አስተማማኝ የሆኑ ነገሮች ሲኖሩ ነው። ይህን ነገር ደግሞ ማድረግ የሚቻለው የራስ ገቢ ምንጮች የሚገኙበት በትንሹም ቢሆን ያም ደግሞ ቀጥታ ከሌላው አከራይ ወይም ከሌላው ጋር ተሻሚ ሆኖ አትራፊ አከራይ መሆንን አይደለም። ያ ራሱ አከራይ መስጠቱ ራሱ አገልግሎት ነው። ምክንያቱም ዝቅተኛ ኪራይ ነው የሚከራይ የነበረው በወቅቱ። ከቤተ ክርስቲያን መከራየት ማለት ያው አብዛኛው ቅድሚያ የሚሰጠውም ለቤተ ክርስቲያኒቱ አገልጋዮች ነው። እንዲህ እንዲህ አይነት ነገሮች ታስበው የነበሩት ነገሮች እንግዲህ ብቻ በጣም በሰፊው ነው የነበረው ነገር እና አስገዳጅ ሁኔታ ምን ነበር የሚለው ነገር ማወቅ በጣም ያስቸግራል። እንደው የሩቁን አይተው ካልሆነ በስተቀር ወቅቱ ላይ በቃ እቅድ ነው ለቤተ ክርስቲያን የነበራቸው ሰፊ የስራ እቅድ ነው አስገዳጁ ሁኔታ በሳቸው ሁኔታ ሆነን ስናየው ማለት ነው በቅዱስነታቸው እና በአንድ ቦታ የተወሰነ አይደለም። አሁን አዲስ አበባ ወይም 4 ኪሎ ላይ የተወሰነ አይደለም። ሌሎች ቦታዎችም ይሄ ተመሳሳይ ነገር እንዲደረግ በነበሩት እንግዲህ ውስን ቢሆኑ ቁጥራቸው የዚያን ጊዜ የነበሩት አባቶች ይህንን ዓላማ ተጋርተውታል እና አቡነ ዮሐንስ ለምሳሌ መቀሌ እንደዚህ አይነት ህንፃዎች፣ ማሳደጊያዎች እንዲህ ነገሮች ነበሯቸው። እዚህ ወደ ባሌም የነበሩ አንድ አባት እዚህ ወደ ድሬዳዋም እንዲህ በተለያየ ቦታዎችም ይህንኑ ተመሳሳይ ነገር እንዲሰሩ ገዳማቱ የያዟቸውን ቅርሶች መጠበቂያ ያስፈልጋቸዋል። ቅርሶች ወደፊት ብዙ ችግር ሊገጥማቸው ይችላል። ምክንያቱም ያረጃሉ፣ ብዙ ጉዳት ይደርስባቸዋል። እነዚያን መጠበቅ ያስፈልጋል። አባቶች ሊቃውንት የሚያስተምሩባቸው ትምህርት ቤቶች፣ መምህራኑ ሊቃውንቱ እንግዲህ በጉባኤያቸው በትምህርት ቤቶቻቸው ጸንተው የሚቆዩት ያ ተማሪያቸው ቢያንስ ቢያንስ ተማሪው የተወሰነ ገቢ ሲኖረው ነውና ያን ማድረግ የሚቻለው ገዳማት በጣም ሰፋፊ የገዳማት ማህበረሰብ መነኮሳትና መነኮሳያትን ይዘው እንግዲህ በዚያው ጸንተው እንዲቆዩ ደግሞ ያው እንዲህ እንዲህ ነገሮች ስለሚያስፈልጉ እንግዲህ ይህን ሁሉ ግብ ውስጥ ያስገባ ነው። ይህን ሁሉ ዓላማ ውስጥ ያስገባ ነው እና ህንፃ በመስራት ብቻ ሳይሆን ቤተክርስቲያኗ በሌሎችም አሁን እንደ ትንሳኤ ማሳተሚያ ድርጅት፣ ትንሳኤ ዘጉባኤ ማተሚያ ቤትም እንዲኖራት
የምታሳትምበት የራሷ የሆነ ማተሚያ ቤቶች
እደ ጥበባት አሁን ንዋየ ቅድሳቶቿን ራሷ እንድትሰራ እና እንድታሰራጭ፣ ያ ደግሞ የራሱ የሆነ ክብርም አለው፣ ቀኖናም መጠበቅ አለው። እንደገና ደግሞ ስርዓቱንም ይዘቱንም ሳይበረዝ ከሌላ ነገር ሳይገባበት የቤተ ክርስቲያኗን ጣዕምና ቀኖና ስርዓት ጠብቆ እንዲሰራጭ ያደርጋልና ጎፋ ቤተ ክርስቲያኑን ሲመሰርቱ ከጎኑ የጎፋ ማምረቻና ማሰልጠኛ ነበር። ሌሎች ባለሙያዎችንም እያመጣ ያሰለጥናል ወደ ገዳማት እንዲሰሩ፣ እንደገና እሱም ያመርታል። የአልባሳት ማደራጃ ብሎ ደግሞ ሌላም የአልባሳት ማደራጃም ነበር። እንግዲህ ንዋየ ቅድሳቱን ለብቻ፣ መጻሕፍቱን ለብቻ፣ አልባሳቱን ለብቻ፣ እንግዲህ ቤተክርስቲያን ሀብቶቿን በራሷ የምታደራጅበት ሁኔታ እንዲኖር እንግዲህ የዚያን ጊዜ ሀሳቡንም እንግዲህ በአግድሞት ስናየው በአንድ ነገር ላይ የተወሰነ አይደለም። ህንፃ በመገንባት ብቻ ሳይሆን በቃ ሁሉ ነገሮች እንዲደራጁ እንዲህ የማድረግ ነገር ነውና ምናልባትም እንደው የሆነ እሽቅድምድምም ይመስላል፣ የለም እንደው ሁኔታዎች እንትን ሳይሉ ቶሎ መስራት አለብኝ አይነት ምን ይመስላልና በዚያ አጭር በነበረ ጊዜ የሰሯቸው ነገሮች እንዲሁ ሊቃውንቱንም የሀገሪቱንም መሪዎችም ሹማምንቱንም ሲያገኙ የሚያወሩት ስለ ቤተክርስቲያናቸው እድገት ነው። እና አሁን ለምሳሌ ትንሳኤ ማተሚያ ቤትን አልጋ ወራሹ እንደሆኑ ይነገራል የሰጧቸው ማሽኖቹን፣ የመጀመሪያዎቹን ማሽኖች። እንዲህ እንዲህ አይነት ነገሮችን ሲታዩ የቅዱስነታቸውን አጠቃላይ የስራ ዓላማዎች ማየት እንችላለን። እንደው በዚሁ አይደለም። በዛ ላይ ደግሞ ንብረት ውድሱ ላይ ብቻ ሳይሆን ደግሞ ወደ ትምህርት ቤትም ስንሄድ የካህናት ማሰልጠኛዎችን በገዳማት የመመስረት፣ ኮሌጆች በከፍተኛ ደረጃ አሁን ዘመናዊውን ደግሞ ቴዎሎጂ፣ ዓለም አቀፍ የሆነውን ቴዎሎጂ ደግሞ እንዲያውቁ ወጣቶችን በቴዎሎጂ ለማስተማር ቴዎሎጂ ፋክልቲ፣ ቴዎሎጂ ትምህርት ቤትን መመስረት፣ የዚህ አይነት ነገር ሲታይ አካባቢ ልማት፣ ህንፃ ልማት ወይም ፋብሪካ ልማት ላይ ብቻ የሰው ልማትም ላይ ወደፊት የሚመጣውን የቤተ ክርስቲያን ተረካቢን በማሰብ እዚያም ላይ ትኩረት አድርገው የሰሩ አባት ናቸው እና አንዱ ላይ ብቻ አይደለም፣ እንደው በሰፊው ነው የሚታየውና ይሄ እንግዲህ በጣም በትልቁ ካሰቡበት ነገር ያው እዚህ አሁን ያለበት የጠቅላይ ቤተ ክህነቱ መቀመጫ ከአጼ ምኒልክ ከእንጦጦ ወደ 4 ኪሎ ቤተ መንግስቱን ሲሰሩ አብረው ነው እንግዲህ ይሄኛው አሁን ሙዚየም የሆነው የቤተ ክህነት ግቢ ውስጥ ያለው ህንፃ በዚያን ጊዜ ያው እኩል ነው ከቤተ መንግስቱ ጋር ለጳጳሱ ለአቡነ ማቴዎስ የሰሩላቸው ማለት ነው። እና እድሜውም የዚያኑ ያህል ነው እና ያንኑ አካባቢ እንግዲህ ታችኛው የቤተ መንግስቱ አካባቢ በቤተ መንግስት በኩል ነው እየለማ የመጣው። ማለት ያው የቤተ መንግስት ሰራተኞች፣ የቤተ መንግስት ሹማምንት፣ የቤተ መንግስት ውስጥ የሚኖረው የጥበቃ እንዲህ እንዲህ አይነት ሁኔታን ጠብቆ ነው እዚያኛው እየተሰራ ያለው እና ይሄንኛው ክልል ለቤተ ክርስቲያኒቱ የቤተ ክህነቱ ክልል ነበር በወቅቱ እና ያንን ክልል ደግሞ ያው ለረጅም ጊዜ አልለማም። ምክንያቱ ምንድነው? ያው በጠላት ወረራም የነበረው ችግር፣ ከዚያም በኋላ የተፈጠረው ነገር፣ እንደገና ደግሞ ግርማዊ ቀዳማዊ ኃይለ ሥላሴ የ4 ኪሎን ቤተ መንግስት ትተው ታችኛው ሌላ ቤተ መንግስት ራቅ ብለው ወደ እስጢፋኖስ መስራታቸው፣ ይሄ እንግዲህ እዚያ ሌላ ቤተ ክርስቲያን እስጢፋኖስ መሰራቱ ያው እዚህ አካባቢ ያለው ቦታ ክፍት ነበር እና እንግዲህ መንገዱን ተከትለው ቅዱስነታቸው ከታች ጀምረው እስከ እመቤታችን ቅድስት ማርያም ድረስ ያለውን ቦታ እንግዲህ ያለሙት እሳቸው ናቸው እና የዚያ ሰፊ ልማት አካል ነው።
ሌላው ምንድነው ጋዜጣው ሌላው የሚያነሳው በተለይ ከ1987 ጀምሮ ከብፁዕ ወቅዱስ አቡነ ጳውሎስ በተለይ ህንፃዎቹ እንዲመለሱ ከፍተኛ ጥረት እንዳደረጉ ከዛን ጊዜ ጀምሮ የነበሩ ነገሮች አሉና ምናልባት ዛሬ ቢመለስም ከብፁዕ ወቅዱስ 1987 ጀምሮ ነው ቤተ ክርስቲያን ንብረቶቿ በደርግ የተወረሱባት ንብረቶቿ እንዲመለሱላት ጥረት ስታደርግ የነበረው የሚል ጉዳዮችን ያነሳልና በተለይ ብፁዕ ወቅዱስ አቡነ ጳውሎስም እነዚህ ህንፃዎች እንዲመለሱ ያደረጉት ጥረትም እንዳለ ጋዜጣው ይጠቅሳል።
አዎ፣ እንግዲህ ያው ይሄ በሰፊው ነው። ቤተክርስቲያኒቱ ያው በቅዱስ ሲኖዶስ ደረጃ አምስተኛው የኢትዮጵያ ፓትርያርክ ብፁዕ ቅዱስ አቡነ ጳውሎስ ከተሾሙ ጊዜ ጀምሮ እንግዲህ ካደረጓቸው እንቅስቃሴዎች ውስጥ አንዱ አንዳንድ እንደ ቅዱስነታቸው እንደ ግል ሁኔታ ስታየው ያው እነዚህን ታሪኮች በደንብ ያውቋቸዋል። ያው ቅዱስነታቸው ከብፁዕ ቅዱስ አቡነ ቴዎፍሎስ ጋር ከነበራቸውም ቀረቤታ እንደው ብዙዎቹን ነገሮች ያውቃሉ። በእሳቸው ጊዜ የነበረውን የተጀመሩትንም ታልቀው የተወረሱትን ሁሉንም ነገር ያውቋቸው ነበር። ልክ እንደሳቸው ደግሞ ያው የሚያውቁ ሌሎች ብፁዓን አባቶችም ነበሩ፣ ብዙ አባቶች ነበሩ። ስለዚህ ቅዱስ ሲኖዶስ ያው ይህን ነገር በዋናነት ከነበረው ያው ደርግ ከወደቀ በኋላ ከነበረው ለውጥ ጋር ይሄም በትኩረት ተሰጥቶ እንግዲህ በጣም ብዙ ነገር ነው የተመለሰው። ከቅድስት ሥላሴ መንፈሳዊ ኮሌጅ ጀምሮ እዚህ 4 ኪሎ አካባቢ ብዙ ህንፃዎች ተመልሰዋል። እንግዲህ ከዚያ በኋላ ምንድነው ቅዱስ ሲኖዶስ ያደረገው? ህንፃዎቹን የሚያስተዳድር ራሱን የቻለ ቢሮ አቋቁሟል። የተመለሱትን ህንፃዎች እንግዲህ ሁለት ነገሮች ናቸው የተቋቋሙት ማለት ነው። በአንድ በኩል አስመላሽ ኮሚቴ አለ። የተወረሱትን ህንፃዎች በአድራሻ እየተከታተለ ለመንግስት እያቀረበ እንዲመለሱልን የሚጠይቅ አንድ አስመላሽ ኮሚቴ አዋቀሩ። በሌላ በኩል ደግሞ የተመለሱትን የሚያስተዳድር ደግሞ ያው የቤቶች እና ህንፃዎች አስተዳደር ልማት ድርጅት የሚባል ተዋቅሮ ያው ያኛው ድርጅት የተመለሱትን ያስተዳድራል። በሌሎችም ጉዳዮች ሰፋ ያለ ስራ ይሰራል። አዳዲስ ግንባታዎችም ይሰራል። አሁን ቅርብ ጊዜ እንዳየነው። በሌላ በኩል ደግሞ አስመላሽ ኮሚቴው የሚያውቁ በጣም ብዙ ሰነድ የነበራቸው ትላልቅ ሰዎች ነበሩ። በወቅቱ ጽሕፈት ቤት ውስጥ የነበሩ እንደ ምናልባት እንደ መምህር የተዘራ አይነት ሰዎች፣ በጣም ትላልቅ ሰዎች በወቅቱ ነባር ሰዎች ነበሩ። ብዙ ናቸው። እነሱንም እያነጋገሩ ህንፃዎቹን ማስመለስ ስራዎች ይሰራሉ። እንግዲህ ይሄ ያው ሌላ ራሱን የቻለ ተግባር ነው። ግን ያው እዚህኛው ላይ እንደተባለው እዚህ መጽሔት ጋዜጣውም እንዳሰፈረው እነዚህን ህንፃዎች ለማስመለስ በከፍተኛ የቤተ ክርስቲያኒቱ መሪ አባቶች ደረጃ ሰፊ ጥረት ተደርጓል። ብፁዕ ቅዱስ አቡነ ጳውሎስ እና እንግዲህ ቅዱስ ሲኖዶስ በጣም ሰፊ ጥረት ነው፣ ቀላል ጥረቶች አይደሉም የተደረጉት። እንግዲህ 1987 ብለን ስናስብ ራሱ ቢያንስ 15 ዓመት በላይ ማለት ነው። ማን ነው 25 ዓመት በላይ ማለት ነው። እንግዲህ ከ25 ዓመት በላይ ብዙ ጥረቶች ተደርገዋል እና የተለያዩ ጉዳዮች ነበሩ፣ የተለያዩ ውሳኔዎች ነበሩ። የሆነ ሆኖ መቼም ጊዜ ሲደርስ አምባ ይፍረስ ነው የሚባለው። ያው እንግዲህ እየተመለሱ እየተመለሱ ካሉት ህንፃዎች ዝርዝር ውስጥ ይሄም ህንፃ አንዱ ሆኖ በእውነት ያው እንደ ባለፈውም ቴሌቪዥን እንዳየነው ብፁዕ ቅዱስ አባታችንም አቡነ ማትያስ እንዲሁም ብፁዕ ስራ አስኪያጁም እነዚህ ጉዳዮች ላይ እንደውም አንዱ በጣም ከአባቶች ንግግር በጣም ደስ ያለኝ ንግግር ህንፃዎቹ ተመለሱ ማለት ብፁዕ ቅዱስ አቡነ ቴዎፍሎስን እንደገና በህይወት እንዳየናቸው ነው የምንቆጥረው ብለው የተናገሩት ንግግር በጣም እንትን ብሎኛል። ምክንያቱም እንግዲህ አባቶች ከቅድስናቸው ከመንፈሳዊ ቡራኬያቸው በህይወት ከሚሰጡን በረከት ባሻገር ደግሞ ሰርተው ያለፏቸው ነገሮች ለወደፊቱ ትውልድ ሐውልቶቻቸው ናቸው። እንግዲህ ድርሰት የሚደርሱት አባቶቻችን ድርሰቶቻቸው ሐውልቶቻቸው ናቸው። ሃይማኖት አጽንተው ሃይማኖትን ከአላውያንም ከመናፍቃንም ተከራክረው ሃይማኖትን አጽንተው የጠበቁልን አባቶች ያው ተጠብቆ የቆየው ሃይማኖት ሁል ጊዜ እነሱን ስታነሳቸው ትኖራለች። ሰማዕታቱም ያው በደማቸው ሲዘከሩ ይኖራሉ። እንዲህ ደግሞ ቋሚ የሆነ ደግሞ እንዲህ በግዘፍ የሚታይ ስራ ደግሞ የሰሩ አባቶች የእሳቸው ሐውልት ማለት ነው። ለየት ያለ ሐውልት ነው እና ሁልጊዜ የምናስታውስበት ነው እና እኔ ምናልባት ይሄ አሁን አዎ እና እንደው በተለምዶ የሚለው ቴዎፍሎስ ህንጻ ራሱ በስማቸው ቢሰየም ራሱ ትልቅ ነገር ነው። ቴዎፍሎስ ያው ባይሰየምም ብለነዋል፣ ግን ተለምዶ ግን ያው የዚያን ያህል ነው ስማቸውን ይዞ ሁልጊዜ ይቀመጣልና እንግዲህ ስም ከመቃብር በላይ ነው የሚባለውም ይሄ ነውና።
በክፍል ሁለት ደግሞ የምንመለከተው በተለይ ዜና ቤተክርስቲያን ጋዜጣ የብፁዕ ዶክተር አቡነ ገሪማን የሕይወት ታሪክና ስራዎቻቸውን በስፋት ይዞታል፣ ዘግቦታል። ርዕሰ አንቀጹም የሚናገረው ይሄን ነው። በውስጥ ገጾችም ብፁዕነታቸው ትምህርት ቤታቸውን፣ አገልግሎታቸውን በዚህ በቅዱስ ሲኖዶስ ውስጥም ደግሞ ያላቸውን የስራ ድርሻ በስፋት ገልጾታልና በተለይ ርዕሰ አንቀጹን መሰረት አድርገን ዛሬ የምንመለከተው የብፁዕ አባታችን አቡነ ገሪማን አገልግሎታቸውን በተመለከተ ነውና እስቲ እዚህ ላይ ምን ትላለህ? ርዕሰ አንቀጹንስ እንዴት አየኸው?
ያው እንግዲህ በጣም ጥሩ ነው። ያው የብፁዕነታቸው ብፁዕ አቡነ ገሪማ በረከታቸው ከሁላችን ጋር ይሁን፣ እግዚአብሔር በክብር ይቀበልልንና ያው ዜና ቤተክርስቲያን በሁለት ጉዳይ አቅርቦታል የብፁዕነታቸውን። አንደኛው ያው የዜና ቤተክርስቲያን የራሱ የጋዜጣው ርዕሰ አንቀጽ አድርጎታል። በሁለተኛ ደረጃ ደግሞ ያው በዋናው የግንባር ገጹ ላይ የመጀመሪያው ዜና አድርጎ ያው ዜና እረፍታቸውን አቅርቦታል። እንግዲህ ከርዕሰ አንቀጹ እንጀምር ከተባለ ርዕሰ አንቀጹ ላይ ያው በዋናነት ብፁዕነታቸው ጎልተው የሚታወቁባቸውን ነገሮች ላይ ነው ትኩረት ያደረገው። አንደኛ ያው ከቅዱስነታቸው ብፁዕነታቸው ከነበሩባቸው ከሶስተኛው ማለት በስራ ያው በነበራቸው ከሶስተኛው ፓትርያርክ ከብፁዕ ቅዱስ አቡነ ተክለ ሃይማኖት ጀምሮ እስከ ስድስተኛው ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ድረስ ያሳለፏቸውን የከፍተኛ የኃላፊነት ስራዎችና ከቅዱሳን ፓትርያርኮቹ ጋር የነበራቸውን የስራ ግንኙነት በጣም የተቀራረበ፣ ታማኝነት ላይ ስራ ላይ ያተኮረ፣ በጣም እንደው እኒህ አባት እንደው ሌላ ህይወት የላቸውም ወይ እንደው ከስራና ከስራ በስተቀር እንደው ሌላ ህይወት የላቸውም ወይ እስከሚባል ድረስ፣ ማለት እንደው መቼም በእርግጥም አይጠበቅም፣ ያው መቼም አገልግሎት ነው። ግን በቃ ነጋ ጠባ ሙሉ እንደው 24 ሰዓቱን በሙሉ ለስራቸው ብቻ ትኩረት አድርገው የሰሩ መሆናቸውን በሚያጎላ መንገድ በሁሉም በነበሩባቸው ፓትርያርኮች ዘመን በሙሉ በታማኝነት፣ በቅንነት፣ በትጋት ያላቸው ቋንቋ በጣም በትክክል የሚገልጹ ቃላቶች ናቸው። ትጋታቸውንም ሁላችንም እናውቃለን። ያው የነበራቸውንም በጣም ለስራውም ለአባቶችም ለቤተክርስቲያናቸውም የነበራቸውን ታማኝነት ያው በጣም ሁሉም ሰው የሚያውቀው ነው። እንደገና ደግሞ ቅንነታቸውንም በተቻለ መጠን ሁሉ ነገሮችን የሚያዩበት፣ በስራው ህይወት ውስጥ ነገሮችን የሚያዩበት ሁኔታ የተጣመመን በማቃናት፣ በጣም እንግዲህ ቅን የሚባለው አንድ ሰው ጠማማን ጠማማ ማለት ብቻ አይደለም፣ ግን የተጣመመውን የማቃናት ብቃትም ነውና ያው ያሉትን እንደው በማንኛውም መንገድ ውስጥ እንደው በስራ ሂደቶች የሚያጋጥሙ ነገሮችን ሁሉ እንደው አርትቶ እንደው አቃንቶ ለፍሬ ማብቃት የተለየ ጸጋ ያላቸው አባት መሆናቸውን ነው። ከዚያ ቀጥሎ ደግሞ መቼም በአንዳንድ እንግዲህ በመሪነት ላይ የሚቀመጡ አባቶች ሁል ጊዜ ሁነኛ የሆነ አማካሪ፣ ሁነኛ የሆነ ደጋፊ፣ ሁነኛ የሆነ የስራውን ጠባይ የሚያውቅ፣ በተቻለ መጠን የለም አብሮ መስራት ብቻ ሳይሆን ጠብቆ መስራትም ያስፈልጋልና ያንን ግዳጅ በጣም በአግባቡ የተወጡ አባት መሆናቸው፣ በቃ በአግባቡ ለማንኛውም ጉዳይ አሁን የተለየ የሚያደርገው አሁን ለምሳሌ በቀኖና ጉዳዮች፣ በቤተክርስቲያን እውቀት ጉዳዮች፣ ይሄ በእኛ በትውፊታዊ በሆነው የቤተክርስቲያን እውቀትም ጉዳይ የሚመጣን ነገር በሙሉ ያውቁታል። በዚያ ጉዳይ ላይ የሚመጣን በአግባቡ ማማከር ይችላሉ። በዘመናዊ እውቀት እስከ ቴዎሎጂ እስከ መጨረሻው እንግዲህ PhD ድረስ የሰሩ አባት ናቸው። ዘመናዊ እውቀት እንግዲህ ዘመናዊ እውቀት ተምሬያለሁ፣ ዘመናዊ ነገር አውቄያለሁ ብሎ የሚመጣንም አካል በደንብ አድርገው ማብላላት፣ ሁኔታውም ተረድቶ ማስረዳት ወይም ያለውን ነገር በቀላሉ መወያየት የሚችሉ አባት ናቸው። ሀገር ውስጥ ያሉ ጉዳዮችን እንግዲህ ሀገር ውስጥ በተለያዩ ቦታዎች አህጉረ ስብከት ላይ ተመድበው ሰርተዋል እና ያውቁታል። በትምህርት ቤት ጊዜ ጀምሮ፣ ከልጅነታቸው ጀምሮ ሀገር ውስጥ ያለውንም ነገር የተለያዩ ትምህርት ቤቶችን እንግዲህ ዋድላ አልቀረ፣ ዋሸራ አልቀረ፣ ያው የህይወት ታሪካቸው ላይ ወደፊት እንደምናየው ምንም የቀራቸው ትላልቅ ቦታ፣ ትላልቅ ሊቃውንት የሚባሉት ቦታዎች ጋር ሁሉ ደርሰው እና ያውቁታል። የሀገር ውስጡንም ድባብ ያውቁታል። እንደገና የውጩንም ያውቁታል ደግሞ የውጩንም በዚህ በተለይ በዓለም አቀፍ ግንኙነት የውጩ በጣም የሚገርመኝ እና እሱም ያው በመጠኑ ለመግለጽ ከፓትርያርኮቹ ጀርባ ሁሉ ሆነው ያለውን ነገር ሁሉ ሲል አሁን በዚያ እንኳን በሚመጣ ነገር እንኳን ቀዳዳ እንትን የሚሉ አባት አይደሉም። ምክንያቱም ዓለም አቀፍ ግንኙነቱ ሁል ጊዜ ሶስት አራት ዘርፍ ይዞ ነው የሚመጣው። ከሌሎች የእምነት ተቋማት ጋር ያለ ግንኙነት አለ። የራሱ የኛ ኢትዮጵያ በዝርወት በዲያስፖራ ያሉ የኢትዮጵያ አብያተ ክርስቲያናት አጥቢያዎች፣ አህጉረ ስብከት የሚመጣ ጉዳይ አለ። ከውጭ መንግስታት ጋር የሚደረግ ግንኙነት አለ ራሱን ችሎ። እንደገና ደግሞ ከመሰል አብያተ ክርስቲያናት ጋር የሚደረግ ግንኙነት አለ። ክርስቲያን ከሆኑ በዓለም አብያተ ክርስቲያናትም በሌሎቹም እንትን በልዩ ልዩ እንግዲህ ያው በክርስትና ስም ካሉ የእምነት ተቋማትም የሚመጡ ጉዳዮች አሉና ያንንም በአግባቡ በሚገባ ያውቁታል። እንግዲህ ውጭ ከመኖርና ውጭ ከመማር ባሻገር already በደንብ ተላምደውታል። እነዚህ ነገሮች በምን መንገድ ነው ሰርተውበታል፣ ያውቋቸዋል። እንግዲህ ይህንን ደግሞ ልምድ በሁለቱም መንገድ በሃይማኖቱም በልማቱም፣ እንግዲህ religious በሆነው ሃይማኖታዊ ወይም theological ይሄ ነገር ሃይማኖታዊ ትምህርት ሃይማኖታዊ በሆነው መንገድ፣ እንደገና ደግሞ በማህበራዊ ግንኙነት በሆነው አሁን በልማት ኮሚሽን በዚያም መንገድ ወደ የልማት ኮሚሽን ኮሚሽነርም ሆነው ሰርተዋል እና ያው በአደረጃጀቱም በመዋቅሩም ውስጥ አልፈዋል። እና እንግዲህ ብፁዕ አቡነ ገሪማ ያልነበሩባቸው የስራ ዘርፎች የሉም ማለት እንችላለን። አሁን ትምህርትም ውስጥ theological ኮሌጆች ውስጥ በደንብ involved ነበሩ። ያው ገዳማዊ ሕይወቱም ውስጥ፣ የአብነት ትምህርቱም ውስጥ፣ የልማት ተቋማቱም ውስጥ፣ እንዲሁ ደግሞ የቤተክርስቲያን እዚህ ድሮ ቀደም ሲል እዚህ በወጣቶች አደረጃጀት በነበረውም ውስጥ ተሳትፎ ነበራቸው። ስለዚህ የማያውቋቸው ነገሮች ስለሌሉ በትክክልም ጥሩ ጥሩ ለነበሩባቸው ቦታዎች የተሰጧቸውን ኃላፊነቶች በአግባቡ የተወጡ አባት ነበሩና ይሄን በአንድ በኩል ያነሳው ነው ርዕሰ አንቀጹ። ይሄ እንግዲህ ምናልባት ያው ርዕሰ አንቀጹንም የጻፉት ሰዎች ይሄን በሚገባ የሚያውቁ ናቸው። አብረው ከመኖርም አብረው ረጅም ዘመን ከማገልገልም ጀምሮ እንግዲህ መጋቤ ምስጢር ወልደ ሩፋኤል ያው የእድሜ ልክ ጓደኛም እንደው አብሮ በአገልግሎትም በቤተ ክርስቲያን ተልእኮ ውስጥ አብረው የነበሩ አባት ስለነበሩ ይሄ ነገር ብዙ የሚርቅ አይደለም ከሳቸው ሁኔታ ማለት ነው። በሁለተኛ ደረጃ ርዕሰ አንቀጹ ያነሳው በጣም ከባድ ችግር በነበረበት ወቅት በሀገራችን ፈጣን ተልእኮ ያደረጉበትን በታሪካችን እንግዲህ በ1977 78 ከ76 ከ78 በነበረው ወቅት የነበረውን ድርቅ ጊዜና ከዚያ ቀጥሎ ደግሞ ያው ያ የራሱን ጊዜ ያው ብዙ ችግር ፈጥሮ ሲያልፍ እንደገና በነበረው ደግሞ የእርስ በርስ ጦርነት መካከል ቤተክርስቲያኗ የነበራትን ተልእኮ በሙሉ ብቃት የፈጸሙት ብፁዕ አቡነ ገሪማ ነበሩ። ምንድነው ይሄ? ያው እንግዲህ በጦርነቱ መካከል ከመንግስት ይዞታ ውጪ የነበሩ ግዛቶች ነበሩ፣ የሀገሪቱ ክፍሎች ነበሩና በእነዚያ ቦታዎች የእርዳታ ሰራተኞች ሄደው ስራ ለመስራት የራሱ የሆነ ውስብስብ ችግር ፈጥሮ ነበር። በወቅቱ መንግስት ከሚከተለው ፖሊሲ አንጻር የፈጠረው ችግር ነበር እና በዚያ ላይ ሰው እየተቸገረ ነው። በጣም ከፍተኛ እልቂት ነው የነበረው። ድህነትና እልቂት፣ ድርቅ አለ፣ ጦርነት አለ እና አሁን በእነዚህ ውስጥ እንግዲህ በጣም ከባድ ጊዜ ነው። ያው በተለይ እሳቸው ብፁዕነታቸው ይህን ጉዳይ ሲናገሩ በጣም አስታውሳለሁ። በጣም በልዩ ሁኔታ ነው የሚገልጹት። የነበረው ሁኔታ በጣም በጣም አስቸጋሪ ሁኔታ ነበር እና አዎ ምንድን ነው ያው እዚህ መንግስት የሚከተለው ፖሊሲ አለ፣ ጦርነት አለ፣ እንደገና የተፈጠሩ ከፍተኛ የሆኑ አለመተማመኖች አሉ። እንደገና ህዝብ እያለቀ ነው ደግሞ በድርቅ። ስለዚህ የውጭ የእርዳታ ሰጪዎቹ አካላት ራሳቸው እርዳታ ለመስጠት ያስቀመጧቸው ቅድመ ሁኔታዎች ነበሩ በወቅቱ። ምክንያቱም ያው ከምዕራቡ ዓለም እርዳታ ለማግኘት አገሪቱ የምትከተለው የፖለቲካ ፖሊሲ ደግሞ ከምዕራቡ ዓለም ጋር የሚያገናኛት አልነበረም። እርዳታዎቹ ደግሞ እንዲገኙ ተስፋ የተሰጠውና ይገኛሉ ተብሎ እንቅስቃሴ የተጀመረው እንርዳም ያሉት አብዛኛዎቹ የምዕራብ ሀገሮች ነበሩ። ስለዚህ ይሄ የፖለቲካ ሁኔታ ደግሞ የራሱ የፈጠረው ሌላ ተጨማሪ ችግር ነበር። እንግዲህ በዚህ ውስጥ ነበር ብፁዕነታቸው ከሌሎች ሁለት ሃይማኖት ተቋማት ጋር በመሆን እንቅስቃሴ የተጀመረው እና ተጉዘዋል። በጣም ረጅም ርቀት ነው ጉዞ የተደረገው። ከአዲስ አበባ እንግዲህ ሱዳን፣ ኬንያ፣ ኒውዮርክ፣ ጄኔቫ፣ ሮም፣ Egypt እነዚህን ሁሉ ያካለለ ሰፊ ጉዞዎች ነበሩ። ማስረዳት ነበረባቸው። ለዚህ ቤተክርስቲያን ምንድነው የተደረገው? JRP የሚባል ተቋም ተቋቋመ። የ Joint Relief Partnership የሚባል ተቋም ተቋቋመና ያ ተቋም ያው በእነዚህ ሶስት የእምነት ተቋማት የጋራ እንደ ቻርተር ሆኖ የሚመጣውን እርዳታ እየተቀበሉ እርዳታ በሚያስፈልገው ቦታ ማዳረስ የሚል ነው። እንግዲህ እዚያ በላይ እንግዲህ እርዳታ የተቸገሩትን ቦታዎች መለየት አለ፣ በጦርነቶች ውስጥ ማለፍ አለ። ከዚያ በኋላ በታማኝነት ደግሞ በጦርነት ቀጠናዎቹም ጦርነት በሌለባቸውም ቦታዎች ላይ እነዚያን እርዳታዎች የማከፋፈል ሰፊ ስራ ነበር እና ይሄንን እንግዲህ ያው እዚህኛው ላይ አራተኛው ርዕሰ አንቀጹ ላይ አያሌ ኢትዮጵያውያንን ሕይወት ያተረፉ በመሆናቸው ታላቁ አባት ብፁዕ አቡነ ገሪማ ሕይወት አድንም ጭምር እንጂ በመንፈሳዊ አባትነታቸው የነፍስ አባት ብቻም አልነበሩም ብሎ ገልጾታል። እና ያን በኃላፊነት እንግዲህ ኃላፊ ሆነው ቤተክርስቲያኗንም ወክለው እንደገና ደግሞ የእርዳታውንም በቃ አለን፣ በቃ እኛ ይህንን እርዳታ በአግባቡ መስጠት እንችላለን የሚለውን ፈጽመው የሄዱበት ነው። እንግዲህ ከዚያ በኋላ ሌሎቹንም ጉዳዮች ላይ ይሄንኑ አንተርሶ በሀገራችን ተመሳሳይ ችግሮች፣ የዚህ ተመሳሳይ ችግሮች የበሽታ፣ አንዳንድ የጎጂ ልማዳዊ ድርጊቶች እነዚህን በተመለከተ ያሉትን ነገሮች አንስቷል። ሌላው ርዕሰ አንቀጹ ያነሳው የቤተክርስቲያኒቱ በዓለም አቀፍ ግንኙነት ውስጥ የነበራትን ድርሻም እንዴት ተወጥተውታል ነው። ይህንንም ያው ምናልባት ወደ በኋላም ላይ ሕይወት ታሪካቸውም ላይ ስላለ ያው እሱንም ማንሳት ይቻላል። ግን እንደው እዚህ ባለው ድምፅ እናንሳው ካልን የብፁዕ አቡነ ገሪማ ዓለም አቀፍ ተሳትፎ በጣም ሰፊ ነው። እኛን ከሚመስሉ ያው የኦሪየንታል ኦርቶዶክስ አብያተ ክርስቲያናት ጋር የእኛን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አስተዋጽኦ በጣም በማጉላት እኔ እንደ ብፁዕ አቡነ ገሪማ ያሉ አባት አላየሁም። ምክንያቱም ወደኋላ ጀምሮ ማለት ነው፣ ከሰባዎቹ ጊዜ ጀምሮ ለአንዳንድ ጊዜ ያው እንግዲህ መቼም በመደበኛው የጽህፈት ቤት ግንኙነቶች ውስጥ ሁሉ ሳይቀር ለኦሪየንታል፣ ለዚህ ለኦርቶዶክስ፣ ለምስራቅ ኦሪየንታል ኦርቶዶክስ አብያተ ክርስቲያናት ትምህርት የሚሰጡት ቦታ እንደው እዚያ ስራ ቦታ ላይ ስላሉበት ብቻ አይደለም። ያው በቃ እዚህ ቦታ ላይ ያው ይሄን ስራ እየሰራሁ ስለሆነ እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስ ስለሆንኩ ይህን ማለት አለብኝ የሚል ብቻ አይደለም። በጣም የሚገርም፣ እንግዲህ ያው በትምህርት ቤትም በተለያየ መንገድ ያሳለፍናቸው በጣም ብዙ ትላልቅ አባቶች አሉ። ለኦርቶዶክስ እምነት ሕይወታቸውን ሁሉ አሳልፈው የሰጡ አባቶችንም ታሪክ ተምረናል። እና ምናልባት እንደው እኔ በሕይወት በራሴ ጊዜ እንደው በደንብ ካየኋቸው ለካ እንዲህ ነው የኦርቶዶክስ ትምህርት፣ ኦርቶዶክሳዊ ትምህርት እንደው ሕይወታቸው ውስጥ ሰርጾ በቃ በማንኛውም ቋንቋቸው ሆኗል። እና አንዳንድ እንደው ቀለል ያሉ ጥናታዊ ጽሁፎች ሲላኩ እና እንደው አስተያየት መስጠት ሲያስፈልግ ወይም ደግሞ እኛ መላክ ሲኖርብን በተወሰኑ ጉዳዮች ላይ በቃ ከአገላለጻችን ጀምሮ ምን ያህል ኦርቶዶክሳዊ መሆን እንዳለበት፣ ምን ያህል የእኛን ትውፊት ዓለም ሊረዳው እንደሚገባ ተጠንቅቀው፣ እንግዲህ አሁን እንደ ጽሕፈት ቤት የምናዘጋጃቸው አሉ፣ እንደ እሳቸው ደግሞ እንደ ራሳቸው ሊቀ አባት ናቸው የሚያዘጋጇቸው አሉና እነዚያ ላይ የሚያሳዩቸው ጥንቃቄዎች በቃ ፍጹም ኦርቶዶክሳዊ ይዘት ኖሮት ይሄ ከቋንቋው ጀምሮ፣ ከሀሳብ ይዘቱ፣ ከጥንቅሩ ጀምሮ የኢትዮጵያ ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ የነ ባስልዮስ፣ የነ ዮሐንስ አፈወርቅ፣ የነ ቄርሎስ፣ የነ አትናቴዎስ፣ እንደዚህ የነ ሳዊሮስ፣ እነዚህ አባቶች ያሉባት፣ በቃ ምንም ለመጥቀስ ማንቸገርባት፣ የሐዋርያትን ትውፊት በሚገባ ያስተላለፉ አባቶች ቤተክርስቲያን ናት። መቸገር የለብንም አይነት በቃ እና ያንን በሚገባ የምታይበት ነው። ይሄ በአንድ በኩሉ የምናየው ነው እና ሁል ጊዜ በቃ የተደነቀ ነው። የሚጽፏቸው ጽሁፎች፣ ተጽፈው መልስ የሚሰጧቸው ጽሁፎች፣ እንደገና ስብሰባዎች ምን ሲደረጉም የሚያቀርቧቸው እነዚያ ትላልቅ ዓለም አቀፍ ጉባኤዎች ላይ የሚያቀርቧቸው ጽሁፎች ምንጊዜም በጣም የተደነቁ ናቸው። ሁለተኛው ነገር የትምህርተ ሃይማኖት ውይይቶች የተደረጉባቸው ጉባኤያት ናቸው። የ theological dialogue የተደረጉባቸው በተለይ ከ10 እና ከ15 ዓመት በፊት የተጠናቀቁት ጉባኤዎች፣ ለምሳሌ በ94 በፈረንጆች አቆጣጠር በ94፣ 98፣ 2002 አካባቢ የተጠናቀቁ፣ በአውሮፓውያን አቆጣጠር መሰረት የተጠናቀቁ ጉባኤዎች ነበሩ። እነሱ ላይ ለምሳሌ አሁን አንዱ ትልቁ ተጠቃሽ ከምስራቅ ኦርቶዶክስ፣ አሁን ግሪክ ኦርቶዶክስ ወይም Byzantine ኦርቶዶክስ እያልን የምንጠራቸው የኦርቶዶክስ አብያተ ክርስቲያናት ጋር የተደረጉት በጣም ረጅም ከሰባዎቹ እንግዲህ ከ1971 72 ዓመተ ምህረት ጀምሮ በተለይ በዋናነት Christology፣ ነገረ ክርስቶስ ላይ እና soteriology፣ ነገረ ድህነት ላይ፣ እነሱ ነገሮች ላይ የተደረጉ በቃ ቀጥተኛ የቴዎሎጂ ውይይቶች ላይ ያደረጓቸው አስተዋጽኦች ናቸው። ይሄ በጣም ትልቁ ነው። አሁን ለምሳሌ ሁለት የታወቁት እነዚህ በተለይ አራቱ ጉባኤ የሻምፔዜ፣ የአዲስ አበባ፣ የኢጅፕት የካይሮ ጉባኤዎች እና ሁለተኛው ጂኒቫ፣ እነዚህ ጉባኤዎች ላይ የነበራቸው ተሳትፎ በጣም አስደናቂ ተሳትፎ ነው። አሁን ብፁዕ አቡነ መልከ ጼዴቅ በዚያን ወቅት ሊቀ ስልጣናት አባ ሀብተ ማርያም ወርቅነህ እየተባሉ አብረው ነበር የሄዱት ሁለቱ። ብዙ ጊዜ ያው አንድ ጳጳስ አንድ theologian ወይም እንደዚህ ነገር ስለሆነ የሚካሄደው እና እዚያ ላይ ያሳለፏቸው ነገሮች ናቸው። ተመሳሳዮች ሌሎች ዓለም አብያተ ክርስቲያናት የ Faith and Order የሚባሉ የተለያዩ ኮሚቴዎች አሉ። እነሱም ላይ የተሳተፉባቸው ቦታዎች ላይ ሁል ጊዜ ተዘጋጅተው ነው የሚሄዱት እና ያ ዝግጅት ደግሞ በቃ በተቻለ መጠን በደንብ ቤተክርስቲያኒቱንም ሊቃውንት አባቶቻችንን ቅዱሳን አባቶቻችንን የሚገልጽ አድርገው ነው። በቃ አሏቸው ይህን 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 የያዘ እንትን መሆን አለበት፣ ጽሁፍ ወይም ዝግጅት መሆን አለበት ብለው አንድ እነዚያ ቦታዎች ላይ ሲቀርብ እንዲይዝ የሚጠብቁት። አሁን የምታቀርቡ ዝም ብሎ መጽሐፍ ቅዱስ ላይ ተጠቅሶ የዚህ አይነት ስብከት አንድ ጥቅስ ላይ የምናደርገው ስብከት ብቻ ሳይሆን ያንን እምነት ሐዋርያት እንዴት ተቀብለውታል፣ እንዴት ገልጸውታል፣ ያ በቅዱሳት መጻሕፍት የተገለጸው ነው። ከሐዋርያት በኋላ የተነሱት አባቶች ያን እንዴት ተረድተው አስፋፍተው ተርጉመውታል። ያንን እንደገና ደግሞ የቤተ ክርስቲያን ጊዜ አቀብተ እምነት የምንላቸው ሊቃውንት፣ apologetic የምንላቸው፣ ቤተ ክርስቲያንን ከአሕዛብም ከማለት ያው ከ Hellenistic Greek philosophy ም ከአይሁድ interpretation ም ትንታኔም እንደገና ደግሞ በኋላ በየዘመኑ ከመጡም የተለያዩ እንደ Gnostics እንደዚህ እንደዚህ አይነት አስተሳሰቦችም እንዴት ጠብቀውታል ያን ብሎ እነዚያ ጽሁፎች፣ ከዚያ ቀጥሎ ደግሞ patristic የምንላቸው እነዚህ ሊቃውንት፣ የቤተክርስቲያን ሊቃውንት የምንላቸው በተለይ ከጉባኤ ኒቂያ በኋላ እና በኒቂያ ጉባኤ ጀምሮ ከሰለስቱ ምዕት ጀምሮ የተነሱ ቅዱሳን ኦርቶዶክስ ሊቃውንት አባቶች እነሱ ያን እንዴት ገልጸውታል? ያን በአንድ ጉዳይ ላይ ከሆነ ማለት ነው። እና ለምሳሌ አሁን የሻምፔዜ ጉባኤ ላይ የግሪክ የምስራቅ ኦርቶዶክስን እና የእኛን ለምሳሌ እነዚህ አራቱ የ Christology ቃላቶች የምንላቸው ያለመለወጥ፣ ያለመደመር፣ ያለመለያየት፣ ያለመቀላቀል እነዚህን የገለጹበት አገላለጽ፣ ምክንያቱም አንድ ጉዳይ ነበር። እንደው ትንሽ ሰፋ ላድርግ በጣም ግልጽ እንዲሆን፣ ምናልባት አንዳንዴ ክብደቶቹ ምን ያህል ከባድ እንደሆኑ ማሳየት ስለሚገባ፣ በምስራቃውያን አብያተ ክርስቲያናት ዘንድ አንድ ግንዛቤ ነበር። እነዚህን ቃላቶች በአግባቡ እኛ የተረዳናቸው አይመስሏቸውም ነበር። ያ ደግሞ የሆነው ከግሪክ ቋንቋ የራቅን ነን ብለው ስለሚያስቡ ነው እኛን። ምክንያቱም እንግዲህ እነሱ ግሪክ ቋንቋቸው ነው። ምስራቃውያን ኦርቶዶክሶች ያው ግሪክን ይዞ ቁስጥንጥንያን ይዞ እዚያ አካባቢ በግሪክ ስልጣኔ ዘመን የነበሩ አብያተ ክርስቲያናትን ስለነበር መነሻ ለግሪኩ አዲስ ኪዳን ለተጻፈበትም ግሪክ ለተተረጎመበትም ግሪክ ቅርብ ናቸው። ያው የራሳቸው የእናት ቋንቋቸው ነው እና እኛ ምናልባት ያንን ትምህርት በአግባቡ ያልተረዳ ነው የቋንቋ ለግሪክ ቋንቋ እና ቋንቋው ለሚፈጠራቸው ትርጓሜዎች የራቅን ስለሚመስላቸው ነበር። እና አንድ ጽሁፋቸው ላይ እሳቸው ለቋንቋው ሩቅ አይደለንም፣ ለቋንቋው ሩቅ አለመሆናችንን ደግሞ ማሳያ አድርገው የወሰዱት እነዚህ ቃላቶች ላይ እኛ በግዕዝ ድርብ ቃላቶች ሁሉ አሉን የምንገልጽበት። ማለት ምንድን ነው? ያንን እንትኑን ስሜቱን የበለጠ የሚገልጹ ሌሎች ቃላቶች ያሉን መሆኑን እና ሌላው ቀርቶ ራሱ ተዋህዶ የሚለው ስያሜ ራሱ ምን ያህል ጥልቅ እንትን እንዳለው፣ ትርጉም እንዳለው፣ ህላዌ የምንለው ያንን ምን ያህል ጥልቅ ትርጉም እንዳለው ይሄን ሁሉ ያሳዩባቸው ነገሮች እንዳሉ በወቅቱ ያን ጊዜ በ94 ዓመተ ምህረት ብፁዕነታቸው ጉባኤው ላይ ያቀረቡትን ጽሁፍ የሰሙ የግሪክ አባት በጣም የሚገርሙ አባት ናቸው ብለው የነገሩኝን አስታውሳለሁ። እና ምንድን ነው ይሄ ብቃቱን ነው የምናየው፣ ብፁዕነታቸው ያላቸውን እንግዲህ ዓለም አቀፍ ግንኙነት ላይ ከሌሎቹም አሁን የፕሮቶኮል አጠባበቃቸው እንግዲህ ምንድን ነው በግንኙነቶች ውስጥ በደብዳቤ ግንኙነቶች አንዱ ሁል ጊዜ ግምት ውስጥ መግባት ያለበት የደብዳቤዎች ወይም ደግሞ የግንኙነቶች ፕሮቶኮልን መጠበቅ ነው እና በተለይ ይሄ ከውጭ መንግስታት ጋር በሚደረጉ ግንኙነቶች ውስጥ በጣም ጠንቃቃ ናቸው። በጣም። እና እኔም እንደው ይሄ የራሱ ልዩ ተሰጥኦ ነው ብዬ አስባለሁ። ምክንያቱም እውቀቱ ሊኖረን ይችላል፣ ግን ጥንቃቄ ከሌለ ብዙ ጊዜ ትዝብት ላይ እንወድቃለን የምናደርጋቸው ስራዎች ላይ ማለት ነው። እና ምክንያቱም አንዳንዴ ወረቀቶች ናቸው የሚላኩት ወይም የምንቀበላቸው ወረቀቶችን ነው። ሰዎች ጋር ፊት ለፊት ላንገናኝ እንችላለን። ከነዚያ ጀርባ ሰዎች በእነዚያ ይዘቶች ምን ምን እንደሚረዱን አናውቅም ከምንጽፋቸው ወይም ከምንቀበላቸው ነገሮች ጋርና በጣም ጠንቃቃ አባት ናቸው። እና ይሄ በአግባቡ እንግዲህ የነበሩ ሁኔታዎችን ርዕሰ አንቀጹ ላይ በዓለም አቀፍ ቤተክርስቲያናቸውን ወክለው በዓለም አቀፍ ግንኙነቶች ላይ በተገኙባቸው ቦታዎች ጥናታዊ ጽሑፎችን አቅርበዋል። በሀገር ውስጥም በመንግስት ደረጃ በሚገኙ ጉባኤያት፣ በብሔራዊ ደረጃ በሚቀርቡ መንፈሳዊያት በዓላት ላይ ለሕዝብ ጥናታዊ ጽሑፎችን አቅርበዋል በሚል ያው ተዘጋጅተው፣ በጥናታዊ ሲባል እንግዲህ አንድ ነገር ያው ተዘጋጅቶ ምንጭ፣ በመሰረቱ ምንጭ ራሱ ሲጠቅሱ ምንጭን በሚገባ ነው በጣም ሁል ጊዜ እንትን የሚሉት፣ እንደዚህ አይነት ምንጭ አለ፣ ያ ምንጭ ራሱ እንትን መባል አለበት፣ አመኔታ ሊኖረው ይገባል። ምክንያቱም አንዳንድ ጊዜ አሉ ብሎ የጻፈውን አሉ ብሎ ሊጻፍ ይችላል። ምንጮች ይሄ authentication of sources የምንለው በዘመናዊ research ሂደት ውስጥ ምንጮችን authenticate ሳያደርጉ አይጽፉም። ማን ነው የጻፈው? መቼ ነው የተጻፈው? ያ የጻፈው ሰውዬ ለዛ subject matter ወይም ለዚያ ለጻፈበት ርዕሰ ጉዳይ ቅርብ ነው ወይ? ምን አጥንቶ ነው? ምን መሰረት አድርጎ ነው የጻፈው? እና ሲጽፉ ራሱ ያን በማናቸውም እንደው አሁን ለምሳሌ በዓል ሊሆን ይችላል፣ መስቀል በዓል ሊሆን ይችላል። መስቀል ላይ እንደዚህ ነገር ይቅረብ ሲባል ስለዚያ የሚጻፉ ነገሮች ላይ ጥንቃቄ አድርገው ነው። እና ይሄ ልዩ ሀብታቸው ነው። የስነ ጽሁፍ ሀብታቸው በጣም የተለየ ነው።
በተለይ ከዚህ ከኢትዮጵያ ታሪክ ጋር በተያያዘ።